አስቀድሞ ሶስትነቱንም በዚህ አስረዳቸው ወይም ነገራቸው ብሎ ነው የሚቀጥለው እና ከላይ ያለውን ትተውት ነው ቀጥታ ታች የሄዱት። እንደው እነሱ እንዳሉት እንሂድና እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንፈስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ አብን ቢል እንኳን ማለት ቃሉ ይላል፣ ግን እነሱ እንደሚሉት ይህንን ለሚፈልጉት ዓላማ ስለጠቀሱት እንዲሁ ንባቡን እንያዝና እማይ ብሎ ወልድን አለ ማለት ውሃ አይደለም ማለት ነው ብሎ የተረጎመው ራሱ ማን ነው? እንደዛ አይነት ትርጉም ይሰጣል ያለው ራሱ ማን ነው? እማይ የሚለው ወልድን ነው ሲሉ ውሃ አይደለም የሚለውን ከየትኛው ንባብ ነው ያመጡት? ከአንድምታው ላይ ይህን ከፍቶ ማሳየት አለባቸው። ምክንያቱም ይሄ ነው የእናንተ ትምህርት እንጂ ውሃ የሚለው ውሃ ማለት አይደለም እያሉን አይደለ? የእኛን ትምህርት ለመሞገት ነው የእኛኑ አንድምታ የጠቀሱት በሚያስቅ ሁኔታ ማለት ነው። የእኛ አንድምታ ግን ከላይ መወለጃውን ሲነግረው ማህፀነ ዮርዳኖስና ከአብራከ መንፈስ ቅዱስ ነው የሚለው። ማህፀነ ዮርዳኖስ የተባለው ምንድን ነው ነው? ዮርዳኖስ ጌታ የተጠመቀው በመንፈስ ነው በውሃ? ማህፀነ ዮርዳኖስ ሲባል፣ ዮርዳኖስ ሲባል የምታውቁት በምንድን ነው? ቃሉ ነው መንፈስ ነው? በምንድን ነው የምታውቁት ዮርዳኖስን? ራሳችሁ ጴንጤዎች ማለት ነው። እኛ የምናውቀው ዮሐንስ የውሃ ጥምቀትን ለንስሐ እያለ ያጠምቅ ነበር ተብሎ እንደተነገረ ነው። የሐዋርያት ሥራ ምዕራፍ 19 ላይ ዮሐንስስ ለንስሐ ያጠምቅ ነበር። በምን? በውሃ፣ በውሃ። ስለዚህ ማህፀነ ዮርዳኖስ የተባለው ውሃው ነው። ይሄ የቤተ ክርስቲያናችን እምነት ነው። መንፈስ ብሎ መንፈስ ቅዱስን። ስለዚህ ከአብራከ መንፈስ ቅዱስና ከማህፀነ ዮርዳኖስ ሰው ዳግም ይወለዳል ሲል መወለጃውን ነገረው ነው የሚለው አንድምታው። በዚሁም ሶስትነቱን ደግሞ አስረዳ ብሎ ነው የሚቀጥለው። ያ ማለት ምን ማለት ነው? አንድምታ አይደለ? አንድም ብሎ እንደሚፈታው ነው። ሶስትነቱን ደግሞ በዚሁ ያስረዳል። አንድም ተብሎ እንደሚፈታው የትኛውም የመጽሐፍ ቅዱስ ክፍል ሁሉም ማለት ባንችልም አንድም እየተባሉ የሚፈቱ አፈታቶች አሉ። ይሄን እኛ ጋር ብቻ ሳይሆን ራሳቸው ፕሮቴስታንቶችም ወይም እያሉ ሲፈቱ እንመለከታለን። ለማንኛውም ግን ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ከውሃና ከመንፈስ የሚለውን አንድምታው ብቻ ሳይሆን አባቶች በሙሉ ያን ክፍል ሲፈቱ ውሃ የሚለውን ውሃ ብለው ነው የፈቱት። አይ ውሃ አይደለም ጥምቀት አይደለም ብሎ የተቃወመ ቤተክርስቲያን አባት የለም። አንድምታውን መሸሸጊያ ካደረጉት ደግሞ አንድምታውን ትቀበሉታላችሁ የሚል ጥያቄ እናቀርባለን። አይቀበሉትም። ከተቀበሉት ለእኛ እኮ ደስታችን ነው። ትቀበሉት ከሆነ ደስተኛ ነው የምንሆነው። ምክንያቱም አንድምታው የቤተክርስቲያናችን ትምህርት የሚገልጽ ነው። ከዛ የምናነሳላችሁ ሀሳብ ግን ይኖራል። ማትቀበሉት ዶግማ ብላችሁ የመሰረታዊ ትምህርት ብላችሁ የያዛችሁትን የሚያፈርስ የእግዚአብሔር ሀሳብ አለበት አንድምታው። የምትፈልጉትን ዓላማ ብቻ ቆርጣችሁ ስትወስዱ ራሱ እኮ ይሄ ሙስሊማዊ አካሄድ እኮ ነው። በጌታ ሙስሊሞች ለምሳሌ ምሳሌን ጥበብ ፈጠረኝ ይላል ምናምን ይሉና የራሳቸውን ትርጓሜ ይሰጣሉ አይደል? እንዲህ ማለት እንዲህ ነው እያሉ ማለት ነው። ለኢየሱስ ክርስቶስ አምላክ ተብሎ የተነገረውን አይ ኢየሱስን አይደለም አብን ነው እያሉ እንደሚፈቱት ልክ እንዲሁ የሰው መጽሐፍ ላይ መታችሁ ትፈታላችሁ። ከዛ የባለቤቶቹን ትርጉም አይ እናንተን አልቀበልም ትላላችሁ። ያ ማለት እኮ ሙስሊሞቹም የክርስቲያኖችን ትርጉም አንቀበልም ሲሉ ልክ ናቸው እንደማለት ነው። እና ይሄ አካሄድ በጣም ደካማ ይመስለኛል። ሰው በትምህርትም በ argument ም እየደከመ ሲሄድ ዓይንን በጨው አጥቦ የመድረቅ አይነት አባዜ ነውና ይሄ ትክክል አይደለም። ለማንኛውም ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ከውሃና ከመንፈስ ሰው ዳግም ካልተወለደ ወደ እግዚአብሔር መንግስት አይገባም የሚለው ጥምቀትን ነው። ሰው ከውሃና ከመንፈስ የሚወለደው በጥምቀት በኩል ነው። ይሄ ቤተክርስቲያናችን እምነት ነው። የአበው የአባቶች እምነት ነው። ቤተክርስቲያን ከጥንቱም ይዛ የመጣችው ትምህርቷ ይሄ ነው። አንድምታችንም ይሄንን ይገልጻል። ሌሎች አባቶችም ይሄንን ነው የሚያስተምሩት። ሲጀመር የኛ መርህ አንድምታ ብቻ ነው ብለናል። ማለት የአባቶች ትምህርት በአንድምታ ብቻ የተወሰነ ነው የሚል ማብራሪያ መቼ ነው የሰጠነው? የሌሎች ነውስ የሌሎችን አባቶች ትምህርት ትቀበላላችሁ? ይሄ በራሱ እንትን ስለሆነ ማለት ነውና አንድምታው አይ ልክ አይደላችሁም የሚል ሰው ካለ መግባት ይችላል። አንድምታው ትክክል አይደለም እናንተ እንደምትሉት አይደለም የሚለው የሚል ሰው ካለ ይኸው እንዲገባ እንስባለን ማለት ነው። ቀጥሉ ዮሐዴ።
ቃለ ሕይወት ያሰማልን እዮባ። አሪፍ አገላለጽ። ይሄ የሙስሊም አካሄድ የሚባለው መጀመሪያ ይሄን ክፍል የምርም ይቀበሉታል ወይ ነው ማለት። እሺ እማ እየተባለው መንፈስ ቅዱስ ወይም ወልድን መንፈስ የተባለው መንፈስ ቅዱስ የሚለው አፈታት ይቀበሉታል ወይ? ትናንትና ስትሰሙ ከነበራችሁ ኤቢ ምንድን ነበር ያለው? መጽሐፍ ቅዱስ ላይ ሀሳቡ ካለ ነው የምቀበለው፣ ግዴታ ማብራሪያውን መቀበል የለብኝም የሚል ሀሳብ ሲያነሳ ነበር። Okay፣ ማይ ወይም ደግሞ ውሃ ወልድ ተብሎ የተፈታበት የመጽሐፍ ቅዱስ ክፍል አምጣ መጀመሪያ። ምክንያቱ ከመጽሐፍ ቅዱስ ነው የምንቀበለው ስለምትሉ ማለት ነው። ዝም ብሎ ኦርቶዶክስ ለእናንተ እምነት መቃወሚያ ስለሚሆናችሁ ነው ዝም ብላችሁ የምትጠቅሱት። Okay፣ ውሃ ወልድ ተብሎ የተፈታበት የመጽሐፍ ቅዱስ ክፍል አምጣ መጀመሪያ። ማለት ይሄ ክፍሉን እንተወውና አውዱ እናንተ በምትፈልጉበት ነው እያለ ያለው የሚለው ወደዛ ከመሄዳችን በፊት ትቀበሉታላችሁ፣ እንቀበላለን ካላችሁ ውሃ ወልድ ተብሎ የተፈታበትን አውድ አምጡ መጀመሪያ። አሁን የኛ እኔ በሁሉም ቦታ ገብተው እንደ አዋቂ ገብቶ ማውካት እኔ ለምን እንደሚመቻቸው አላውቅም። መጽሐፍ ቅዱስም ሳያውቁ ካላብራራ ጥቅስ ራሱ እናንተ ጠቅሳችሁላቸው ማለት ነው። እንዲህ እንዲህ የሚል ጥቅስ አለ ብላቸው እስቲ አውጣውና እናውራበት ይላል። ልክ ስታወጣ እንደ አብራሪ በቃ የመጽሐፍ ቅዱሱ ተንታኝ ሆኖ ቁጭ ይላል ራሱ ማለት። አንተ ጥቅሱን ጠቅሰህልህ ከዚህ በፊት ሰምቶት የማያውቀውን ጥቅስ አንብቦ ከአንተ ጋር እኩል ይጨቃጨቃል፣ ይከራከራል። እና ይሄንን ጸባያቸው እኔ እንጃ እውነት ከየት የመጣ ድርቅና እንደሆነ ራሱ ማሳያ ነው። እና የእኛ መጽሐፍ ራሱ ለእኛ ነው የሚያብራሩት ማለት የእኛ መጽሐፍ እኛ ካላብራራንላችሁ ብለው ይመጣሉ ማለት ነው። ለማብራራት እኮ ሙሉ ራሱ ተቀብለው ምናምን ቢሆን እኮ መልካም ነበረ። ከላይ መጀመሪያ ክፍሉ የተፈታበትን አውድ ትተው ከዛ በኋላ የሆነች ሀሳብ ቆንጽለው ወስደው እንደፈለጉት ለመፍታት መሞከር ማለት ነው። አውዱ በጣም ግልጽና ማያሻማ ነው። ወደዚያም ወደዚህም አያስብልም ማለት ነው። ምንድነው የሚለው? መጀመሪያ መወለድ እንደሚገባው ተናግሮት ግን መወለጃውን አልነገረውም ነበረ አለ አይደለም ይል። Okay፣ አንትሽ ትልቁ ላይ ላድርግ። አዎ፣ ቁጥር 5 ላይ መጀመሪያ የሚጀምረው አውዱን ሲጀምር ምን ብሎ ልደቱን ነግሮታል። Okay፣ መወለድ ዳግም መወለድ እንዳለበት ነግሮታል። ግን ከምን እንደሚወለድ መወለጃውን ግን አልነገረውም ነበረና ሁለተኛ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ አለው ነው። Okay፣ እዚህ ጋር ቀጥታ ክፍሉ ሲፈታ እንደዚህ ነው የሚሆነው። ቀጥታ ሲፈታ ምንድን ነው የሚለው? ወደ መንግስተ ሰማያት ለመግባት ምን ያስፈልጓል? ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ መወለድ አለብህ ነው። በቃ የክፍሉ ፍቺ ይሄ ነው። አብራከ መንፈስ ቅዱስና ማህፀነ ዮርዳኖስ ጥምቀት አይደለም ካሉ እሱ ከዛ በኋላ we can go ማለት ነው። በቤተ ክርስቲያናችን መጽሐፍ ምን ተብሎ እንደሚፈታ ቆይ እንደውም አንድ ሺህ ትንሽ ትናንትና እናሳያለን ብለን ስላላሳየን አንዴ የፍትሐ ነገስቱን አንዴ ላሳያቸው ይመስለኛል። እሺ okay፣ እዚህ ጋር ፍትሐ ነገስት በእንተ ጥምቀት ላይ ጥምቀት እንደምንድን ነው? Okay፣ ጥምቀት እንደምንድን ነው ብትል ጥምቀትስ አንድም ጥምቀትም ለሴትም ለወንዶችም አንድም በወንዶችም በሴቶችም የታዘዘ ነው ይልና ሀተታ በዚህ የተነገረው ቢጠመቁ ዋጋ ያሰጣቸዋልና በብትናገረው ባይጠመቁ ፍዳ ያመጣባቸዋልና ይላል። Okay፣ አለሁኝ አለሁኝ እንዴ?
ዋዴ ትሰማለህ?
Okay፣ ተቋርጬ መስሎኝ እኮ ነው ዝም ሲል እንትኑ። ቪዲዮ ልክፈት ወይስ ይቆራረጣል? ቀይ እያበራ ነበረ መሰለኝ።
አይ ይታያል፣ ክፈት።
Okay፣ እሺ፣ ልቀጥል። እሺ፣ ስለዚህ ጥምቀት ምንድን ነው ቢሉ okay ለወንድም ለሴትም ለሁሉም የተሰጠ ትእዛዝ ነው ይልና ሀተታ ቢጠመቁት ወይም ደግሞ ቢጠመቁ ዋጋ ያሰጣቸዋልና ባያደርጉት okay ባይጠመቁ ግን ፍዳ ያመጣባቸዋልና። Okay ንዑሶሙ ህፃናት ዐቢዮሙ ህፃናትም okay ትላልቆችም ቢሆኑ ማለት ነው። ንዑሰ ክርስቲያን የዕድሜ አንድም ንዑሱ ንዑሰ ክርስቲያን የሆነ ደቂቁም ወይም ትልቁም ትንሹም ሲባል አንድ በዕድሜ ህፃናት የሆኑትም ጭምር ማለት ነው። አንድም ይልና ትላልቆቹ ዐቢዮሙ ይላል። ትላልቆች ሲል ትላልቆችም ጭምር ይላል። ንዑሰ ክርስቲያን አሁንም አንድም ይልና ንዑሰ ክርስቲያን ምን ማለት ነው? ገና catechumens የሚባሉ ማለት ነው። ከአሕዛብነት ከሌሎች የመጡ ቢሆኑም ማለት ነው። ለሁሉም ጥምቀት ያስፈልጋቸዋል። ዐቢዮሙ ህፃናት ወማዕረግ በእንተ ዘይቤ እግዚእነ ሎቱ ስብሐቶ። Okay እግዚአብሔር አምላካችን እንደተናገረ የማዕረግም ሊሆን ይችላል ይልና ክብር ይግባውና ጌታችን ኢየሱስ ክርስቶስ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ መንግሥተ ሰማያትን አይወርሳትም ብሎ በወንጌል ስለተናገረ ጥምቀትስ ሥሩዕ ለዕደው ወለአንስት ላለው ወበእንተዝ ይቤሎሙ አርዳኢሁ ሁሩ ወመሃሩ ኩሎ አሕዛበ ዙራችሁ አሕዛብን አስተምሩ ብሎ ለደቀ መዛሙርቱ ስለነገራቸው በእንተ እለ ይበውኡ ኀበ አሚን ላለው ይላል። በቃ ይሄ by the way የአንድምታ ወይም ደግሞ የዚህ አንድምታ ማብራሪያ እዚህ ቁጭ ብሏል። Okay ሁለቱንም እየተናገረ ነው። ክርስቶስ ሂዱ አሕዛብን ሁሉ ዞራችሁ በአብ በወልድ በመንፈስ ቅዱስ አጥምቋቸው ያለውን ትእዛዝ እየነገረው ነው እና ያልተጠመቀ ደግሞ የዘላለም መንግስት አይገባም የሚለውን ትምህርት እያስተላለፈ ነው ባጭሩ። Okay ሁለቱንም አያችሁ። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ አይገባም ብሏልና ስለዚህ ያልተጠመቀስ የእግዚአብሔር መንግስት አይገባም ያለ ብሏል። ቀጥሎም ሁሩ ወመሃሩ ኩሎ አሕዛበ ዙራችሁ አሕዛብን ሁሉ አስተምሩ እና አጥምቋቸው ያለውን በዚህ ወአጥምቅዎሙ በስመ አብ ወወልድ ወመንፈስ ቅዱስ okay ያመኑትም በአብ በወልድ በመንፈስ ቅዱስ አጥምቋቸው ያለውን ሁለቱንም የያዘ ክፍል ነው ባጭሩ። ለዛ ነው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ የእግዚአብሔር መንግስት አይገባም ብሎ ነገረው ይልና ሶስትነቱን በዚህ ነገረው ነው የሚል። ጥምቀቱ የሚፈጸመው ይሄ ሄዳችሁ በአብ በወልድ በመንፈስ ቅዱስ አጥምቋቸው የሚለውን ያንን ጥምቀትንም በውስጡ የያዘ ነው። ያቺ ጥምቀት ነች okay ዳግም ትወልደው የሚለውን ምስጢር ያዘለ ነው ማብራሪያው ባጭሩ። Okay በመጻሕፍቶቻችን ሲብራራ okay ዮሐንስ 3:5 okay በአብ በወልድ በመንፈስ ቅዱስ አጥምቁ ብሎ ያዘዛት ያቺ ጥምቀት መሆኗ በዚሁም ነገረው የሚል ሐሳብ actually ቆይ አንተ ሺ ክፈተው ክፈተው እዛ ጋር ስለመወለድ አይደለም የሚናገረው። Okay ሶስትነቱንም በዚሁ ነገረው ነው የሚለው እንጂ okay ከወልድ እና ከመንፈስ ቅዱስ ትወለዳላችሁ ወደ አብም ትገባላችሁ ማለት ነው። አንድም አይደለም የሚለው ፍቺው Okay ሶስትነቱ ነገረው በዚሁ ነው የሚለው። በደንብ አስተውል። ሶስትነቱ በዚህ ነገረው ነው የሚለው። በዚሁ ነገረው ሲባል okay ስለ ሶስትነቱ ነው እየተናገረ ያለው እንጂ ከውሃና ከመንፈስ ስለመወለድ አይደለም ብለህ እንድትፈታ ማን ነው ስልጣን ይሰጥ? እኔ ማን ነው ስልጣኑ የሚሰጣችሁ? እንደዚህ ሁሉም ጋር ገብታችሁ ማቡካት ማን ነው ስልጣን የሚሰጣችሁ? Okay ሶስትነቱም በዚህ ነገረው ይልና እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን ነው የሚለው። ሶስትነቱም በዚህ ያሳያል። በአብ በወልድ በመንፈስ ቅዱስ የሚደረገው ጥምቀት መሆኑ ያሳያል። አስረዳው፣ አሳየው ነው የሚለው እንጂ አይ ውሃ የተባለው ወልድ ነው፣ ስለዚህ ከወልድና ከመንፈስ ቅዱስ ትወለዳላችሁ አለ። ከዛ ካልተወለዳችሁ ወደ አብ አትገቡ። እንደዚህ አይነት ማብራሪያ አይፈታም ክፍሉ ራሱ መጽሐፉ አልፈታም። ስለዚህ ባልፈታበት አውድ ዝም ነው ማለት ያለብህ፣ ወይም ደግሞ የተባለውን አሜን ብለህ መቀበል። ሶስትነቱ ነግሮታል በዚህ ክፍል ይላል፣ አለቀ። ግን okay ከአብና ምንድነው ከወልድና ከመንፈስ ቅዱስ ውሃ የተባለው ወልድ ነው፣ መንፈስ የተባለው መንፈስ ቅዱስ ነው። ስለዚህ የሚያወራው totally ውሃ የተባለው ወልድ ነው እንጂ ውሃ አይደለም ብለህ እንድትፈታ ማን ነው authority ወይም ደግሞ ስልጣን የሰጠ? Okay አልሰጠህም። ዋነኛውን ከላይ ያለውን ዘለ እታች የምትፈልገውን ማብራራት መፍታት በፍጹም አትችልም ነው፣ አትችልም። አንድ ሲቀጥል የቤተ ክርስቲያናችን የራሷ ይሄን አንድምታ ያዘጋጆቹ ቤተ ክርስቲያን ራሱ በዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት ምናምን የውጭና የውስጥ ግንኙነት የሚለው መጽሐፍ ላይ አንዴ ትንሽ ከፍ አድርገኝና እችን ላሳይ። ስለ ጥምቀት ሲናገር okay ጥምቀት ሚስጥረ ጥምቀትን ማለት ነው። ዮሐንስ 3:5 ምን ብሎ ነው የሚናገረው? ለጥምቀት ነው። ትክክል። አዎ። እውነት እውነት እልሃለሁ ማንም ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ብሏልና፣ ስለዚህ ጥምቀት አለ። ጥምቀት ምንድነው? መንግስተ ሰማያት ለመውረስ ነው የምንጠመቀው። አይ ከስላሴ መወለድም የእግዚአብሔር ርስት መንግስተ ሰማያት ለመውረስ ነው ጥምቀት ማለት ነው። መንግስተ ሰማያት በጥምቀት እንጂ ያለ ጥምቀት ልንገባባት እንደማንችል ጌታችን አስተምሮናል። ያለ ጥምቀት አንገባባትም ብሎ አስተምሯል። የት? ያው እውነት እውነት እልሃለሁ ማንም ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግስት መግባት አይችልም ብሏል። ዮሐንስ 3:5 ይታያችኋል። ጥምቀት ብላ ነው ቤተክርስቲያን የምትረዳው። ለምንድን ነው ወደ ራስህ ሐሳብና ፈቃድ የምትሮጠው? አንድ ይሄ እሺ፣ ሌላን ጨምር። Okay፣ ከመድሎተ ጽድቅ ቅጽ 1 ገጽ ወይ
ትንሽ light ቷን አስተካክላት፣ flick flick ያደርጋል እዚህና
ምን ላድርግበት? ላብራ መብራቱ በርቷል። Actually ግን
ሞቅ አድርገው መብራቱን።
ሞቅ ላድርግ። የ ring light አይደለም እኮ ለዛ ነው። እሺ ቆይ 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 ቆይ፣ እሺ አንዴ አንዴ ቆይ። እሺ እንዴት ነበር? አይዋ እሺ አሁን I think ቆይ እስኪ እንዴት ወረ በለ። እሺ አሁን I think ይታያል መሰለኝ። እንደዚህ ይታያል ይታያል። እሺ እዚህ ጋር ይታያቸዋል። የእግዚአብሔር ልጅነት ማግኘት ዳግም ልደት ይላል። ጥምቀት የሚሰጣቸው ጥቅሞች ማለት ነው። Okay በዚህ አንደኛ ላይ ያው ጥምቀት በመጽሐፍ ቅዱስ አስተምሮ በመጽሐፍ ቅዱስ በግልጽ እንደተነገረው ጥምቀት የሚከተሉ ዋና ዋና ጠቀሜታዎች አሉት ይልና አንደኛው ለስርየተ ኃጢአት ይላል። Okay ሁለተኛ ደግሞ እዚህ ጋር የሚታያችሁ ከሆነ የእግዚአብሔርን ልጅነት ማግኘት ዳግም ልደት ይልና ክብር ምስጋና ይግባውና ጌታችን ይላል፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም በማለት እንዲሁም እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው በማለት ጥምቀት ዳግመኛ ያልተወለደ ሰው ወደ እግዚአብሔር መንግስት ለመግባት የማይችል መሆኑን በአምላካዊ ቃሉ አስተምሮናል ይላል ዮሐንስ 3 ከ3 እስከ 6 ማለት ነው። ይኸው ክርስቲያናዊ መወለድ ይኸው ሰው ከውሃና ከመንፈስ ካልተወለደ ማለት ጥምቀት ነው። ካልተጠመቅክ አትድንም የሚል የመጽሐፍ ቅዱስ ክፍል ነው። ይኸው ቤተክርስቲያናችን እንደዚህ ነው የምትረዳው፣ እንደዚህ ነው የምትረዳው። ትክክለኛ መረዳቷ ወይም ደግሞ የክፍሉ መረዳቷ ይሄ ነው። ጥምቀት ካልተጠመቀ በስተቀር የሰው ልጅ የእግዚአብሔር መንግስት ሊገባ አይችልም ነው። ደስ የሚለው እቺ ቤተክርስቲያን okay local ብቻ አይደለችም፣ ወይም ደግሞ የኢትዮጵያ ብቻ አይደለችም። ዓለም አቀፋዊትና ሐዋርያዊት ቤተክርስቲያን ነች አይደል? አንዲት ቤተክርስቲያን ሐዋርያዊት የምትባለው የሐዋርያዊ ትምህርት ቅብብሎች ሲኖራት ነው አይደል? የትኛውም የቤተክርስቲያን አባት okay፣ የትኛውም የቤተክርስቲያን አባት አንድ ለናሙና ያክል እንኳን መጥቀስ አይችሉም። ይሄንን ክፍል ከጥምቀት ውጭ ብሎ የፈታ ማንም የለም፣ ማንም የለም። የሚያስደንቀው እኮ እሱ ነው። ይሄንን ክፍል ከጥምቀት ውጭ የፈታ አንድ አባት ለናሙና አባት የቤተ ክርስቲያን አባት አይገኝም በጭራሽ። ሁሉም አባቶች ግን ይሄንን ክፍል ለጥምቀት ብለው ፈተውታል። ሁሉም ቅዱስ ቆጵሪያኖስ፣ ቅዱስ ሄራኒስ፣ okay እነ ቅዱስ ጎርጎሪዮስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ባሲሊዮስ፣ እነ ቅዱስ ሂፖሊቶስ of ሮምላ፣ እነ ቀለሜንጦስ ዘሮም የሮሙ ቀለሜንጦስ፣ እነዚህ ሁሉ አባቶች ጥምቀት ነው ብለው ፈተው አንተ በ21ኛው ክፍለ ዘመን የመጣ ጎረምሳ እንደፈለግ ስትፈታው ማን ይሰማል? ደስ የሚለው እኔ እነዚህ ቅዱሳን አባቶች ናቸው አይደል? የፕሮቴስታንት መስራች የሚባለው ማርቲን ሉተር ይህንን ክፍል ለጥምቀት ነው የሚፈታው። Okay፣ ይህም ብቻ አይደለም፣ ትናንትናም አሳይተናል። አሁን ያሉ አሉ የሚባሉ scholar የሚባሉ፣ okay፣ እና ኮፍስመን እና ባረንስ commentary ማንኛውም ሰው ይሄንን ክፍል ከጥምቀት ውጪ ነው ብሎ ሊፈታው በጭራሽ አይችልም ነው። ምንም የሚያጠራጥር አይደለም ነው የሚሉት ፕሮቴስታንቶቹ ራሱ። እና እኔ የሆነ በጣም የድርቅና መንፈስ ካልተጠናወተና እንደው የመቃወም መንፈስ አሳስሮ ካልያዘ በስተቀር ይሄንን ከጥምቀት ውጭ ነው እያልክ እንደው የማይመስል ነገር የማይረባ ክርክር ይዞ መምጣት እኔ ለህሊናችሁ ራሱ እንዴት እንደማይወቅሳችሁ በጣም ግራ ይገባኛል። እና ይሄንን ለማለት ነው።
ቃሎት ያሰማልን ዮሐዴ። የሚገርመው ነገር ከሉተራውያን ጋር ምናምን አንድ ነን ይሉና የሉተርን ትርጓሜ ከመጥቀስ ይልቅ የእኛን መጥቀስ ጀምረዋል። እርስ በርስ ተደባብረዋል እንደማለት ነውና ይመቻቸው። ግን እዚህ ውስጥ እንደው ቀና ልብ ያላችሁ ፕሮቴስታንቶች ካላችሁ አንድ ጥያቄ ልጠይቃችሁ። እማይ ብሎ ወልድን፣ መንፈስ ብሎ መንፈስ ቅዱስን ካለ በኋላ መንግስተ እግዚአብሔር ብሎ አብን ይላል። እንደዛ ታምናላችሁ? መንግስተ እግዚአብሔር ብሎ አብን ገለጸ ብላችሁ ታምናላችሁ? የምታምኑን ከሆነ ሲንገሩን። አሁን እናምናለን ካላችሁ ደግሞ ከመጽሐፍ ቅዱስ አሳዩን። ምክንያቱም የእምነታችሁ ምንጭ መጽሐፍ ቅዱስ እንጂ አንድምታ እንዳልሆነ ስለምትናገሩ ይህንን እንኳን እንትን ማለት አትችሉም። በእርግጠኝነት ይህንን ለመመለስ ደፍሮ የሚገባ ሰው አይኖርም። ካለ ግና የምታምኑበት ከሆነ እሱን ብታሳዩ። ቅድም ዮሐዴም አንድ ጥያቄ ጠይቋል። እማይ ብሎ ወልድን ሲል ውሃ ብሎ ኢየሱስን ነው የምትሉ ከሆነ እስኪ ከመጽሐፍ ቅዱስ አሳዩ የሚል ጥያቄ ተጠይቋል። እስኪ መልሱልን ካላችሁ።
አሁን ግቡ፣ ይኸው እድሉን ሰጠናችሁ፣ እድሉን ሰጠናችሁ። እስቲ ግቡና ቤት ከፍቶ ከማብካት ይኸው እኛ ባለቤቶቹ አለን ማለት የመጻሕፍቶቹ ማለት ቁርአንም እንደሚለን ማለት ነው። የመጻሕፍቶቹ ባለቤቶች ሆይ ቤታችሁን ነው ከፍታችኋል። መጥቶ የሚወያይ ፕሮ አለን? እስቲ ግቡ።
ሰባ የሚገባ ካለ full moderator እንሰጣለን።
ናቲ full moderator እንሰጣለን ብሎ በማባበል ቃል እንሆ አበሰራችሁ።
ከአንድ አበባ ጋር እንዲህ ትቀልዳለህ።
ያበሰርን ስንሆን ከመግባት ምን ከለከላችሁ?
ለምን ልባችሁን አደነደናችሁ? ግቡ።
ነቢያችን ናቲን አልተቀበላችሁምን? አብሳሪ አድርገን መላካችን አልተቀበላችሁምን? ብሎ እና ኧረ ግቡ። ምንድን ነው እሱ?
ቅመም እግዚአብሔር ሳቋ ራሱ የተለየ።
ነቢያችን ናት ወደ መጋረጃ ሲገባ ፈጥናችሁ ወደ እሱ አትሂዱ የሚለውን አድርገው
እጅ መንሻ ይዛችሁ ነው የሚለውን እንደዛ ተብለዋል መሰለኝ።
አረ ይወፍቃችሁ ሁሉም ይላል comment አላ ይወፍቃችሁ ምን ማለት ነው?
የሆነ ይስጣችሁ አይነት። ኧረ በለ።
አይ በቃ እሺ፣ moderator ኡን ትታችሁ account ኡንም እንሰጣችኋለን። Moderator ብቻ አይደለም።
እሺ ራሳችን እንሰጣለን። አንተ የተመታ ሰው ይሄ ሳይመጡም ትቀልዳለህ እንዴ? ርዕሱ በጥምቀት እንዴት ነው ፕሮ ገብቶ ክርስቲያን ፊት የሚያወራው? ትናንት አላየህም እንዴ?
ያዘው ይኸው አመለጠ የተባለው እኮ ትናንት። አይ ጀግና።
ሲጀምር ነው የተመቸኝ።
እሱ የጦፈ ሩጫ ላይ ነው ያለው። አንቺ ደግሞ እየተከተለ ይደውላል። እሱም ደግሞ አይተውም ያነሳል።
አንተ እስካሁን እየሮጠ እኮ ነው።
እየሮጠ ስልክ ማንሳቱ ተመችቶኛል።
እቺ ማስተርስ እኮ ነች እሺ የምታስይዘው ስልክ አላነሳ እንዳለ።
ማስተርስማ ተው መቀለጃ አደረጉት እኮ። እስቲ አንድ ሰው guest ልኳል። እርግጠኛ ነኝ ጋዶ ብትኖር ድምፅህም ያስታውቃል ትል ነበር።
ትልቁ ላይ ሆነ አንተ።
ለምን ተቀበል። ይኸው።
Tap tap እንዲደረግ አሁን ጥሪ ጠርተሃል። በሪፖርት አሳብደው ራስህ guest እንዳትልክ።
አይደል እነሱ ይግቡ እንጂ የእነሱን tap tap እናደርጋለን እኛ። ይግቡ።
የእነሱን copy link እናደርጋለን።
Copy link እናደርጋለን። እንዴ ወጣ እንዴ? እሺ እስቲ ቆይ እሺ ቃሌት ያሰማለን። ይዋሌ ለማንኛውም የእንቅልፍ ኧረ ሲጀመር እነሱ ጠዋትም አይገቡም።
በቃ እንተኛ።
የእንቅልፍ ሰዓት ገና መች ነቁ? ወደ ክርስትና መች መጡ? ተኝተዋል እኮ።
ስትዘጋ አሁን የሀገር እንትን ይላክልሃል በውስጥ comment፣ አንተ ማይም ማን አባት ስለሆንክ ነው አንተ ጥሪ።
የምር በውስጥ እኮ ያዝጋሉ። ታውቃለህ? በስመ አብ በውስጥ።
በውስጥማ ጸዴ ጸዴ comment ነው የሚልኩት።
በውስጥ ስማ ተመስገን እንትን አንከፍተውም እንጂ እኛ በውስጥ በጣም ወይ ርዕሱ እናስተካክላለን።
አንከፍተውም ስትል የሆነ ነገር አስታወስከኝ፣ ግን ይቅር።
እንዴት?
አይቶ ወጥቶ ይቅር።
እና ፕሮቴስታንቶች አንድ ቁጥር ጻፏ።
አንድ ሰው ጀግና ፕሮ መጥቷል። አሁን እማይ ብሎ ወልድ ካልሆነ ምን ሊሆን ይችላል ብሎ እኔ አጻጻፋችሁ ራሱ ጀግናው የሚያስብለው እስ የላኩልን ተቀበል።
ማንም የለም፣ ማንም የላከ የለም። ወይ ወርጄ እኔ ራሴ ልላክ።
ኧረ እኔ ነኝ የላኩለት። እሱማ እንዴት ይልካል? Comment ኡን አላየውም። ጆን የጌታ ልጅ የሚለው።
አይ አላየሁትም ነበር። እስቲ እንትናን ከ block ፍቱልኝ በለጠን።
ማለት?
ምን በቃ የቀረው ሰው እሱ ነው።
ብቻ በሚለው መጥቶ
ስራህን አሳየኝ።
ውሃ ያድናል፣ ውሃ ነው የሚያድንህ ወይስ ኢየሱስ ይላል።
ከውሃው ምን አላችሁ ይላል። እኔ መቼ የማረሰው ማለት ነው እንቦልድት እንዲህ እንደዚህ ትዝ ይላል። ተሰብስበን እዮባ ዮሐዴ እንትን ደቂቀ እስጢፋኖስ አለ። ማነው ደቂቀ እስጢፋኖስ?
እሱ ነው እንዴ?
የአግናጢዎስ ደቀ መዝሙር ነው።
አትናቴዎስ ታውቀዋለህ? አዎ። ማን ነው? የደቂቀ እስጢፋኖስ ደቀ መዝሙር ነው።
ሙለታ ነዋ ታዲያ እሱ።
አይደለም ሙለታ ነው እንዴ?
ሙለታ አይደለም።
አይደለም፣ ሙለታ
አይመስለኝም። ሙለታ አይመስለኝም። ሙለታ ካላወቀ አላቅም ነው የሚለው። ስሙ አዲስ አልሆነብኝም ነው የሚለው።
ሙለታ ነው። አዎ ያ ትክክል ዮሐን እንደዛ ነው የሚለው። አዎ እንትኑ አዲስ አልሆነብኝም ነው ምናምን የሚለው። አዎ ሙለታን ታውቀዋለህ ምናምን ስትለው ስሙ አዲስ አልሆነብኝም። Okay born again ነው አይመስለኝም።
ምን?
Born again ም born again ጥሩ ሰው ነው አይልም።
Born again ነው መሰለኝ። አንተ እንደውም የምራቸው ነው። አዎ፣ እሱ ነው መሰለኝ።
ነገሩ እውነትህን ነው። እንደሱ አይነት ሰው ነው ሊል የሚችለው እንደዚህ ትክክል።
አዎ።
እና ሁሌ ኢዮባንስ የሚያዝገው እኔ እኮ post ሁሉ አለኝ ኢዮባን ሁሌ ከኢዮባ ጋር ሲገናኝ ማለት ነው። ኢዮባ ጥያቄ ልጠይቅህ። እሺ ጠይቀኝ።
አስተምሮ ላይ ጠይቀኝ። አዎ አስተምሮ ላይ ልጠይቅ ይለዋል። ከዛ ጥያቄው ምን ቢሆን ጥሩ ነው? እዮባ ዛሬ ብትሞት የት ነው የምትገባው? እዮባ ወይ አለች በቃ
እኔ ደግሞ የሆነ ሰዓት ጋዲ ስለ ሚካኤል ምናምን ምስክርነት ሰርቶ አልነበር? የሆነ ቪዲዮ ልክ ይገባና ጋዲ ሚካኤል ያድናል ብሎ ትቀበለዋለህ ይላል። እኔ እኮ አይ በለጠ።
እኔ የጋዲን ቪዲዮ ብቻ አንድ ያሳየኝ። ያ በስመ አብ ያለው ማለት ነው። በስመ አብ ወወልድ።
አይ የጋዲ ማርሰውማ ቅደሚ ከፊ ከኋላ እቺ ማርሰው
ኬኩ ነፍሷ ይማር።
አኬ ከየት እንዳመጣ አይታወቅም።
ደግሞ ይዘሻታል።
አባባሉ በቃ እንዴ እንዴት ነጠላ እንዲህ ወንዝፋ እንደ ኃይለኛ ድምጿ በስትክክል እንዲሰማ earphone ሰክታ ምናምን እኮ ነው ተዘጋጅታ። ወይ ከኋላ ይህ ተወኝ እስኪ።
መድገም ራሱ ከባድ ነው። አረ ይሄ የለችም በቂ አረ ታሳየን። በስመ አብ እንዴ ማማይ ናት እንዴ ለቀቀችው?
እሷ ካለችማ ይሄ ራሱ record አድርጋ እንዳለቀው በና
ያ
ከደህና ወዳጄ እንዳታቆራርጠኝ።
እስኪ ምንድን ነው ያለው? እስቲ በለው።
ኧረ
ለነገሩ ዩቲዩብ ላይም አለ፣ ችግር የለውም።
ኧረ ዩቲዩብ ከዚህ በኋላ ቧልት ነው አቋርጡ ተብሏል።
ኦ እንዴ እንደዛ አላችሁ እንዴ?
እና ታዲያ
Okay። አይሰማም።
አይሰማም እኮ አንትሽ አንትሽ፣ አረ ድምፅ ወይ ጨምረው ጠፍቷል። መጀመሪያ
ትንሽ ሊጠጥርብሽ ይችላል።
ኧረ ጭራሽ አልሰማውም።
እንዴት ነው glove ሰጥተው እያደባደቡን ነው እና እንደባደብም እያለ ነው እኛ።
ታውቃለህ፣ አንድ ቀን አይቼው አላውቅም። ጓንት አድርጌ ራሴን አየዋለሁ። ቪዲዮ ላይ አይቼው አላውቅም።
By the way ምንም አይመስለኝም። ዝም ብዬ scroll እንትን ቢሰምቼው scroll ነው የማደርገው እና
ትንሽ ሊጠጥርብሽ ይችላል። ኧረ ጭራሽ አልሰማውም። እኔ
ምነው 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 ቦሰና ምነው ምነው
በዚህ ራሴ የለኝም።
ስሜትሽን እኔም feel አደርገዋለሁ። የእውነቴን ነው የምልሽ።
እኔም አሁን ማየት ይቻላል ብዙም interested አይደለሁም። ምክንያቱም የምታየው ነገር ይወርስሃል እና
ባቱ ጎረምሶች የሚሰራቸው ግራፊክሶች ያስቁኛል። ጓንት አደራረጉ
አባብሶ ጨርሳቸው እኮ ነው።
ሳሞ ራሱ ልጁ እዚህ ነው ያለው።
እችላለሁ፣ እኔ ሁሌም እችላለሁ። እኔ እንደውም ሞራል ነው የሆነኝ እውነት።
የመጨረሻ
አባብሶ አባብሶ ጨረሳቸው።
እ? ኧረ እንትና
ቃሌ በጣም ነው የምትናደደው ማለት ነው። በሚሰራ ከእሷ ነው more ብዙ ስለሚሰራባት እኔ scroll ማረገው።
እኔ እኮ የእሷ ደግሞ የሚገርመኝ እኮ እንትና የሚናን እስቲ ክፈቱ። በስመ አብ የሚናን አይተዋል? ምን እያልክን ነው የሚለው አይተዋል? ያው የአሁን የመጨረሻ
በጣም ብዙ ነዋ እሱ።
የመጨረሻ የዛሬው።
የዛሬ okay። አንትሽ ክፈቷ።
አንትሽ ክፈተው እስቲ።
እያወጣሁት ነው፣ search እያደረግህ እያወጣሁት ነው። ቆይ አንዴ። ኧረ ይህን ሰሞን በቃ የመጨረሻ ድክም እያለ ነው።
የሚገርም እኮ ነው ሰዎች። ቆይ መልሰው፣ አንዴ አንዴ መልሰው። ቆይ አይሰማም።
Please እዚህ ውስጥ መዝሙር የምትሰሩ ሰዎች
ሉትራን ከማልሆንባቸው ምክንያቶች አንዱ የህፃናት ጥምቀት ነው። ያ ማለት ግን ሉተራኖች በዚህ ጉዳይ ላይ ተሳስተዋል ወይ ደግሞ እግዚአብሔር የሚያስከፋ ነገር እያደረጉ ነው እያልኩ አይደለም።
እያልከን ያለው
ሰላም ነው።
ስማ፣ ያለውን ሰምተሃል? ምን አለ? እታች ከሰማችሁ ማለት ነው። እና ሉትራን ቤት ነው ያለው መካነ ኢየሱሶች ጋር ማለት ነው። እና የህፃናት ጥምቀት ይቀበላሉ። እኔ ሉትራን ከማልሆንበት ምክንያት አንዱ አለ የህፃናት ጥምቀት ነው አለ። አሁን በቃ ተሳስተዋል ነው አይደል? የዋዴ አረ ስህተት ስለሆነ በቃ አልሆንም። Even ይኸው
ስህተት ስለሆነ ነው የማልሆነው እያለ ነው።
የማልሆነው እያለ ነው። ከዛ እዛው ሰከንድ አልፈጀም ማለት ነው። እዛው ምን አለ? ይሄ ማለት ግን ተሳስተዋል ማለት አይደለም።
እኔ እኮ
እና ምን ማለት እና ምን
እኔ ወይኔ ወይኔ፣ እንዲህ እንዲህ እኮ ነው የሚጫወቱባቸው። የማልሆነው የህፃናት ጥምቀት ስለሚቀበሉ ነው። ስለዚህ ምን እያልክ ነው? የህፃናት ጥምቀት ስለሚቀበሉ አልሆንም ካልክ የማትሆንበት ዋነኛ ምክንያት ነው ራሱ ያለው። የማይሆንበት ዋነኛ ምክንያቱ የህፃናት ጥምቀት ስለሚቀበሉ ነው አለ። ይህ ማለት ግን ሲብራራ ተሳስተዋል ማለት አይደለም።
ተሳስተዋል ማለት አይደለም። እና ካልተሳሳቱ ለምን አትሆንም?
ቆይ አንዴ ልድገምላችሁ፣ ቅድም ድምፅ ስላልተሰማ ታችላለሁ።
እሺ።
እ?
እሺ።
አረ ይሄማ በደንብ ነው የሚያነጋግረን ትላለህ።
እንዲህ በቃ።
ሉትራን ከማልሆንባቸው ምክንያቶች አንዱ የህፃናት ጥምቀት ነው። ያ ማለት ግን ሉትራኖችን በዚህ ጉዳይ ላይ ተሳስተዋል ወይ ደግሞ እግዚአብሔር የሚያስከፋ ነገር እያደረጉ ነው እያልኩ አይደለም።
ነው እያልከን ያለው?
መዳን በል እስኪ። እውነት፣ ህይወት ኢየሱስ ነው።
ኢየሱስ ነው። አላህም ነው።
ኧረ በጌታ።
ይሄ ራሱ እኮ ነው የተናገረው።
የበራ
እኔ እግዚአብሔር እውነተኛ አምላክ ነው ብዬ አምናለሁ። ሙስሊም የማልሆንበት ምክንያት አላህ አምላክ ነው ብለው ስለሚቀበሉ ነው ብለህ፣ ይህ ስል ግን አላህ አምላክ አይደለም እያልኩ አይደለም። ይሄ እኮ ነው ማብራሪያ።
እኔ በክርስቶስስ እኔ ሙስሊም ባልሆነው ክርስቶስ ሞቷል ብዬ አምናለሁ። ሙስሊሞች ደግሞ ምንድን ነው የሚያምኑት? አልሞተም፣ አልሰቀሉትም፣ አልገደሉትም ብለው ነው የሚያምኑት። ይህ ማለት ግን እነሱ ተሳስተዋል ማለት አይደለም። የሚገርም ኧረ ኧረ እግዚአብሔር በስመ አብ።
ከዛ እግዚአብሔር ይባርክ ጸዴ ማብራሪያ ነው ይላል።
ከዛ comment ላይስ ቃሌ ይችላል። እኔ በጣም የገረመኝ ከልደት ጋር debate እያደረጉ እነሱ ጋር ጎራ ለማለት ችዬ ነበረ ለሆነ ደቂቃ። መልካም ስራ ከድነት ለይቼ አላየውም፣ ለድነት ያስፈልጋል ሲል ኢየሱስ ጌታ ነው፣ ቃሌ ይችላል። ኧረ አሁን ቃሌን ሳይሆን አስተያየት እየሰጠን የነበረው ለምዕመኑ ነው። ኧረ እናንተ ሰዎች ንቁ እንጂ እንዴ ምን ሆናችኋል?
እና ታዲያ
እ?
ኧረ በስመ አብ እንዲህ ነው የሚጫወትባቸው እኮ በእናትህ በስመ አብ።
ሌላ ቤት ነው እንዴ live የምታዩት ብለን ጻፍንላቸው።
እንዴ ቃል የተባረከ።
አዎ፣ ቃል የተባረክ ይሉታል። ከዛ ልነግርህ እኮ ይሄ ቪዲዮ የሰራው ተሳስተሃል አንተ ልጅ ያለው ብቻ ስሙን አንጠራውም። አንተ ልጅ እንደዚህ አይነት አስተምሮ የለም ያለው ማለት ነው። ከስርኩ ተባረክ እያለ ነበረ። አይ እኔማ ሳስበው ኢዮባ ሲከታተሉ የነበሩት ከአኬ ጋር የነበረውን debate ይመስለኛል በጊዜው ያለፈውን ዩቲዩብ ላይ እያዩ
የባለፈው ነበር ሲሰሙ የነበሩት አሉ። የደረሳቸው ለካ ልደት ወጥቶ እኛ ስናወራ ነበር debate ኡን ሲሰሙ የነበሩት። እዛ ሲጀምር ይህን ትምህርት ከየት አመጣው ሲሉ ነበር አሉ አንዳንዶቹ። በኋላ
ልክ እንትን አኩቻ ማለት ነው። ይሄ ትምህርት አለ ዮሐዴ፣ ይሄ ትምህርት ስህተት ነው ምናምን ሲል ማን ያለው ቃሌ መቼ ከልደት ጋር debate ነበር እንዴ? ተወያይተው ነበር? አልሰማንም።
ተወያይቶ ነበር። ከባድ እኮ ነው። እፍ አይ
የሚገባ የለም።
ኧረ የሚገባ የለም ትላለህ።
እ?
አሁን እያሰቡበት ነው። ቃሌ እንዲህም ብለውም ነበር እንዲህ እያሉ ነው አንዳንዶቹ።
እንዴ?
አሁን ሄደው ውይይቱን ሊሰሙ ነው።
የሚገርሙ እኮ ናቸው።
ዮሐዴ ዮሐዴ
ወይ
ቃሌ ማለት በአጭሩ ኢየሱስ ጌታ ነው፣ አላህም ይመቸኛል።
ወይኔ እፍ! ኧረ በስመ አብ! እናንተ ነገ በቃ ተነሾች
ስማ ቆይ ዮሐዴ ላሳየ፣ የሆነ ሰው ትዝ አለኝ። እንዲህ የሚያደርግ ማን ነው?
ወይ listen ወይ
መኩ ትመጣና dedication በቃ guys።
Meditate ታደርጋለች እኮ መኩ አንዳንዴ guest ላይ ሆነ meditation።
አይ መኩ ናፈቀችን። ስማ ሳናነሳ ታዲያ እንዴት እኮ ነው እ? በቃ ሰዎች ደህና ደሩ።
ሰላም እደሩ። መልካም በዓል ሰዎች።
በነበረ ሁኔታ የአምላካችን ስም የተመሰገነ ይሁን። አሜን አሜን። ዮሐዴ ቃለ ሕይወት ያሰማልን
ቃለ ሕይወት ያሰማልን። ናቲሻ ጸዴ ትምህርት ነበር።
አሜን።
እዴ ምን እያረክ ነው?
አሜን።
ልሳኑን
አኬ ምን ሊለን ነው? አኬ ምን ሊለን ነው?
ቆይ አንዴ፣ ቆይ ቆይ ቆይ፣ ይሄንማ በደንብ ማዳመጥ አለባችሁ።
ዱባ ዤሌቬስቴ ክሬዴሌቬስቲን ታራላባዱሳ ፖራ።
ልሳን ያላቸው ሰዎች፣ ከእግዚአብሔር ልሳን ተቀብለናል የሚሉ ሰዎች እንደሚረብሹት ማንም አይረብሽም። ማንም አይረብሽም። ስለዚህ ልሳን አለን የሚሉ ሰዎች የሚረብሹትን ረብሻ የትም ሲረብሽ አይቼ አላውቅም። እና ስርዓት በጣም ያስፈልጋል። በልሳን እየዘመርኩ ነው የሚሰው እየመጣብን ነው። ትልቁ ችግር እሱ ነው። እና ሰዎች በምሳታችን ግን ዛሬ ድፍረት አገኘው ከሙሉ ወንጌል ስጠየቅ ማለት ነው። ስርዓት ያዙ እንዴ! ምን አይነት ነገር ነው የምታወሩት? እና በልሳን ይዘምራሉ። አሜን በል፣ በልሳን እያወራ አሜን በል እንዴ! የምታወራውን ሳላውቅ አሜን ላል እየረገምከኝ ቢሆንስ? እሺ አሜን በል። አንዳንድ ጉባኤ ደግሞ ያስቀኛል። አሜን ይላል ልሳን መስሎ አርፎ ሲጨርስ አሜን ይላል። This is really really
Ridiculous.
እኔ እኮ የሚገርም እንዲህ እያላቸው ራሱ አሜን ይላሉ ከስር። እንደው እኮ ግን
ቅድም እየከፈረ ነው ማለት አላህም እየተመቸው ነው።
ገና ታያለህ። አሁን እንዲህ እያስጣላቸው ነው የምንሄደው ገና እንዴ እስቲ ዮሐዴ ዮሐድ
ወይ።
እስቲ እንደ ሸዋፈራሁ እንዳለው እስቲ ልሳን በልልን እስቲ ሞክር እስቲ።
አረ በእናትህ የሆነ እንትን እኮ እኔ የሚመቸኝ እሱ ነው። አንዱ ፓስተር የሆነ ልሳን ትችላለህ ምናምን ስትለው አልችልም ላለ ማለት ዝም ብሎ እንዲህ እንትን ይላል የሚለው ፓስተር አለ። እንዲህ እየወረደ ምናምን ማን ነበረ? አንዳንዶቹ ዝም ብለህ ልሳን ትችላለህ ብለህ ብትጠይቃቸው ዝም ብሎ ቴምብሬሪ ጋስ ምናምን ይላል።
እስቲ ግን ትችይበታለሽ።
አልችልም ላለ ማለት ምናምን ይላል።
ያ እንትና መሰለኝ አይ፣
እሱ የሆነ ፓስተር አለ። ማን ነበር?
ዳዊት አይደለም። ዳዊት ነው አይደለም? ዳዊት
አይደለም እንዴ? እሱማ አንደኛ።
ወፍራሙ ሰውዬ ነው።
ወፈር አንዳንዴ ትምህርቱ ምናምን ጎበዝ ነው ማለት ያው ጎበዝ ነው ማለት አይቻልም። እነሱ ግን የተሻለ ነው አንዳንዴ ሲያስተምር ምናምን።
ይሄ የቤት ቁልፍ የሚያድለው ሰውዬ ነው። እነ ጃፒን ምናምን ነገር።
እንደ አንተ ጃፒ የሚባለውማ በቃ እሱ ኃይለኛው መንፈስ የሚሰራበት ሰው ጃፒ የሚባለው
የትኛው? የትኛው ነበረ ጃፒ ደግሞ?
ቀዩ። አረ መስፍን ጉቱ አይደለም።
አይ እሷ አይደለም። መስፍንማ ያወራል እንዴ እሱ ግን? ሰምቼው አላውቅም።
አረ መስፍን ላይ ስማ፣ መስፍን ጉቱ የሚባለው ላይ ጻድቁ አብዶ እዛው ሄዱበት mood ያዙበት ማለት ነው። እንትን አለቸው ላይ ሰምተሃል? እሱ የሆነ እንትን ላይ interview ምናምን አይተሃል?
ምን አልክ አንተሽ? ድምፅህ ርቋል፣ አይሰማም።
ጋዜጣዊ መግለጫ ነገር ላይ አይደል?
ጋዜጣ አዎ፣ አይተሻል?
አዎ፣ አይቼዋለሁ።
አዎ።
እሱ
ከዛን እንኳን መጽሐፍ ቅዱስ ቀልድ ሁሉ እንደማይገባቸው ነው የተረዳሁት። ቶሎ አልገባውም። አስረድተውት ምናምን ነገር አልገባህም ቆይ ምናምን ብለው ማለት ነው። እሳቸውማ ያሉት ምንድነው እንትን ነው ያሉት አካላቸው ዮሐዴ ምን ነበር አካላቸው ሴት
አዎ፣ ይህ ምንድን ነው?
እዚህ ያሉ ይመስላሉ የሉም።
አዎ፣ ምንድን ነው የሚለው? አካላቸው ነው የሚለው አይደለም። የሆነ
ቪዲዮ
የሆነ ነገር
አካላቸው ነው መሰለኝ፣ አካላቸው መሰለኝ። Anyways, ይመቻቸው እና ሰዎች ዮሐዴ
ቁስ አካላቸው ነው ያለው። ቁስ አካላቸው እዚህ ነው።
ቁስ አካላቸው፣ አዎ፣ እንደዛ፣ አዎ፣ ቁስ አካላቸው።
ቁስ
አንትሽ አንትሽ
ስማ ዮሐዴ።
እናንተ እኮ ቁስ አካላችሁ እዚህ የለም።
አዎ፣ ቁስ አካልሽ አሁን ስሰውረው ከ guest እንደዚህ ነው። እሺ።
ስማ ዮሐዴ፣ ነገ የመስዋዕት ቀን የመስዋዕት ሰዓትሽ ስንት ሰዓት ነው?
እ?
በቃ guys ደህና።